ሰላም ሰላም፣ ተሙ ነኝ የመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። አዳዲስ መረጃዎች እንዳያመልጡ። በአፍጋኒስታን ሴት የቴሌቪዥን አቅራቢዎች ፊታቸውን መሸፈን ጀመሩ። ወደ ሰፊው ትንተና። ታሊባን ያስተላለፈውን ትዕዛዝ ተከትሎ በአፍጋኒስታን በቴሌቪዥን የሚታዩ ዘጋቢዎችና አቅራቢዎች ከትላንት እሁድ ጀምሮ ፊታቸውን መሸፈን ጀምረዋል። ይህ ትዕዛዝ ከመተግበሩ በፊት የተወሰኑ አቅራቢዎች ውሳኔው በግልጽ ሲቃወሙትና ፊታቸውን ሳይሸፍኑ በቴሌቪዥን መስኮት ታይተዋል። ኢሳሚኮ ጋዜጠኞችና የማህበረሰብ አንቂዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን ኮነነ። ወደ ሰፊው ትንተና። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሳሚኮ ባለፉት ጥቂት ቀናት ጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ገለጸ። እነዚህ ተጠርጣሪዎች ያለ ፍርድ ቤት ትዕዛዝ ከመታሰራቸው ባሻገር የተወሰኑት ፍርድ ቤት እንዳልቀረቡና በቤተሰቦቻቸው ያልተጎበኙ መኖራቸውንም ኢሳሚኮ ገልጿል። በኦሮሚያ፣ ቤኒሻንጉል ጉሙዝና ጋምቤላ አጎራባች ክልሎች ዘላቂ ሰላም ለማስፈን የተጀመሩ ስራዎች ተስፋ ሰጪ ነው። ወደ ሰፊው ትንተና። በኦሮሚያ፣ በቤኒሻንጉል ጉሙዝና ጋምቤላ አጎራባች ክልሎች ዘላቂ ሰላም ለማስፈን የተጀመሩ ስራዎች ተስፋ ሰጪ ውጤቶች እያስመዘገቡ መሆኑን ገልጸዋል። ከኦሮሚያ፣ በቤኒሻንጉል ጉሙዝ እና ጋምቤላ ክልሎች የተውጣጡ የህብረተሰብ ክፍሎች በአካባቢያቸው ሰላም በዘላቂነት ማስፈን በሚቻልበት ሁናቴ ላይ እየመከሩ ነው። ለ25 ዓመታት ተግባራዊ ያልሆነው የኤርትራ ህገ መንግስት። ወደ ሰፊው ትንተና። በኤርትራ ውስጥ ለ30 ዓመታት የተካሄደው እልህ አስጨራሽ የትጥቅ ትግል በመጨረሻውም በአውሮፓውያኑ ግንቦት 1991 የደርግን መንግስት በማሸነፍ ተደመደመ። የኤርትራ ህገ መንግስት ኮሚሽን መሰረተ ለ25 ዓመታት ተግባራዊ ያልሆነው ህገ መንግስት፣ ስለ ህገ መንግስቱ የኤርትራ መንግስት አመለካከት፣ ለዚህ ሁሉ የፕሬዝዳንቱ ምላሽ ምንድን ነው? ህገ መንግስቱ አለመኖሩ ያስከተላቸው መዘዞች። ወደ ሰፊው ትንተና። ወታደራዊ ድል ከተገኘ ከ2 ዓመት በኋላ ኤርትራን ሀገር ሆና እንድትመሰረትና የተባበሩት መንግስታት ድርጅት አባልም እንድትሆን በተደረገው ህዝበ ውሳኔ 99.8% ህዝቧ ድጋፉን ሰጠ። በአማራ ክልል ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአማራ ክልል የሰላም ጸጥታ ቢሮ አስታወቀ። ወደ ሰፊው ትንተና። የጸጥታ ቢሮ ዛሬ ግንቦት 15 2014 ዓ.ም በሰጠው መግለጫ ተጠርጣሪዎች በቁጥጥር ስር የዋሉት ከሰሞኑ መንግስት ያካሄደውን የህግ ማስከበር ዘመቻን ተከትሎ መሆኑን አመላክተዋል። በሳምንቱ ከ10 ሺህ ቶን በላይ ሰብአዊ እርዳታ ወደ ትግራይ ክልል ደርሷል። የዓለም ምግብ ፕሮግራም። ወደ ሰፊው ትንተና። በዚህ ሳምንት ከ10 ሺህ ቶን በላይ የምግብ እና የነፍስ አድን አቅርቦቶች ትግራይ ክልል መድረሳቸውን የዓለም ምግብ ፕሮግራም አስታወቀ። የስራና ክህሎት ሚኒስቴር በቴክኒክ ሙያ ትምህርት ዘርፍ በጋራ ለመስራት የሚያስችል ስምምነት ሊጸድቅ ነው። ወደ ሰፊው ትንተና። የስራና ክህሎት ሚኒስቴር ኢትዮጵያ ከኬንያና ከታንዛኒያ ጋር በቴክኒክና ሙያ ትምህርት ስልጠና ዘርፍ በጋራ ለመስራት የሚያስችል ስምምነት ሊጸድቅ መሆኑ ተገለጸ። የስራ ክህሎት ሚኒስትር ዴኤታ አቶ አሰግድ ጌታቸው እንደተናገሩት ቴክኒክና ሙያ ስልጠና ተደራሽነት በማስፋትና ቀጠናዊ ትስስር ለማጠናከር ከኢትዮጵያ፣ ከታንዛኒያና ከኬንያ የተመረጡ የቴክኒክ ሙያ ማሰልጠኛ ተቋማት በተጠቀሱት ሀገራት በመዘዋወር እንዲሰሩ የሚያደርግ ፕሮጀክት መሆኑ ገልጸዋል። በጦርነቱ ጉዳት ለደረሰባቸው ትምህርት ተቋማት መልሶ ግንባታ ዲያስፖራ ድጋፍ እንዲያደርግ ጥሪ ቀረበ። ወደ ሰፊው ትንተና። አሸባሪ የህወሓት ቡድን ጉዳት ያደረሰባቸውን የትምህርት ተቋማት መልሶ ለመገንባት ዲያስፖራው እገዛ እንዲያደርግ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ ጥሪ አቀረቡ። ፕሮፌሰር ብርሃኑ ነጋ ጥሪውን ያቀረቡት በእንግሊዝ የኢትዮጵያ ኤምባሲ በለንደን ከከፍተኛ ትምህርት ተቋማት መምህር ተመራማሪዎች ጋር ባካሄዱ ውይይት ላይ። በውይይቱ ወቅት ፕሮፌሰር ብርሃኑ ባደረጉት ንግግር በሁሉም የትምህርት እርከን እየተካሄደ ያለውን ማሻሻያ ለመጪው የኢትዮጵያ ትውልድ የተሻለች ሀገር ለማስረከብ መሰረት የሚጣል ነው ብለዋል። በኢትዮጵያ እየተካሄደ ያለው የትምህርት ጥራት ለማረጋገጥ ዲያስፖራው ባለሙያዎች ድጋፍ እንዲያደርጉ ጠይቀዋል። አክለውም የዲያስፖራ ማህበረሰብ አባላት በተለያዩ የሀገሪቱ ክፍሎች በተከሰቱ ግጭቶች የተጎዱ ትምህርት ቤቶችን መልሶ ለመገንባት ለሚደረገው ሀገራዊ ጥረት የበኩላቸውን እንዲወጡ ጥሪ ማቅረባቸውን ከኤምባሲው ያገኘነው መረጃ ያመለክታል። ህወሓት በምህረት እለቃቸዋለሁ ያለችው ምርኮኞች አብዛኞቹ የመከላከያ ሰራዊት አባል እንዳልሆኑ የኢትዮጵያ መንግስት። ወደ ሰፊው ትንተና። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ህወሓት የአማራና አፋር አካባቢዎችን በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ሰብአዊ ተግባራትን ሲፈጽምባቸው የነበሩ ያላቻቸውን ሰዎች ለራሱ ፕሮፓጋንዳ ፍጆታ ለማዋል ምርኮኛ በማለት የሀገር ውስጥና ዓለም አቀፍን ማህበረሰብ ለማጭበርበር እየሞከረ ነው ብለዋል። በአማራ ክልል ባለፉት 5 ዓመታት ከውጪ ንግድ ከ92 ሚሊዮን ዶላር በላይ ገቢ መገኘት መቻሉ ተገለጸ። ወደ ሰፊው ትንተና። በአማራ ክልል ባለፉት 5 ዓመታት 28 የኢንዱስትሪ መንደሮች ወደ ስራ በማስገባት ከ92 ሚሊዮን ዶላር በላይ ገቢ መገኘት መቻሉን የአማራ ክልል ኢንዱስትሪ ኢንቨስትመንት ቢሮ ገለጸ። የኦሮሚያ ፖሊስ ኮሎኔል ገመቹ አያና የታሰሩበትን ሁናቴ ቀርቦ እንዲያስረዱ ቢታዘዙም ፍርድ ቤት ሳይቀርቡ ቀሩ። ወደ ሰፊው ትንተና። የኦሮሞ ፖሊስ የኦሮሚያ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና የታሰሩበትን ሁናቴ ቀርቦ እንዲያስረዱ በጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የታዘዘ ቢሆንም ፍርድ ቤት ሳይቀርቡ ቀሩ። የኦሮሚያ ፖሊስ በሰበር ሰሚ ችሎት ቀርቦ የኮሎኔል ገመቹን የእስራት ሁናቴ በጽሁፍና በአካል እንዲያብራራ ባሳለፍነው ሳምንት አርብ በነበረው ችሎት ቀጠሮ መታዘዙ ይታወሳል። በትዕዛዙ መሰረት ዛሬ ረፋድ ላይ በነበረ በችሎቱ ቀጠሮ ጥሪ ቢደረግም ከኦሮሚያ ፖሊስ ማንም አካል ሳይቀርብ ቀርቷል። የመተከል ኮማንድ ፖስት የህወሓት ተላላኪ ሽፍቶችን መደምሰሱን አስታወቀ። ወደ ሰፊው ትንተና። በመተከል ዞን በድብጤ እና በቄዶ ወረዳዎች የሚገኙ የጉሙዝ የሚሊሻ አባላት ከጀግናው የሀገር መከላከያ ሰራዊት ጎን ተሰልፈው ለአሸባሪ ቡድኖች የሚላላኩ ሽፍቶችን መደምሰሳቸውን የመተከል ኮማንዶ ፖስት የተቀናጀ ግብረ ኃይል አስታወቀ። እኔ በዚሁ ልሰናበታችሁ። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። እንደተለመደው።